ውድ የሀገሬ ልጆች፣ የሰራነው ፋሱሊያ wow ይሄን ይመስላል በሚያምር ሁኔታ ማለት ነው። ማሻአላ ብዙም ዘይት የለውም። ብዙም ዘይት የለውም። ዘይት እንዳይበዛባችሁ ማለት ነው። ብስል ብሏል። በጣም ነው የሚያምረው። ከን ይመስላል የዛሬው ምግባችን። እንግዲህ ሩዛችንንም ያው ሰርተናል። ሩዝ ሻርዬ ነው። ወጣችንም ይሄን ይመስላል። ፋሱሊያ አሰራር እንግዲህ ምንም ሰዓት ጊዜም የሚፈጅ አይደለም። በጣም ደስ ይላል። ስትበሉትም ጤና ነው። እንግዲህ አረንጓዴ ነው፣ ነጭ አረንጓዴ ነው፣ የሀገራችን አረንጓዴ ነው። ለጤና ራሱ በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አለኝ። Like፣ share፣ subscribe ሀባይም ማለት ነው። ውድ የኢክራም ዩቲዩብ ቤተሰቦች፣ السلام عليكم ورحمة الله وبركاته። ውድ የኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናቸው ወይ? አሉ አልሐምዱሊላህ። ውድ የቻናሌ ቤተሰቦች፣ ዛሬ የምንሰራው ፋሱሊያ ነው። ይህንን እንግዲህ አረንጓዴ ታውቁታላችሁ፣ ነጭ አረንጓዴ ማለት ነው የሚባለው ፋሱሊያ ነው። ይሄንን ትላንትና ማታ ታልተኛ በፊት ውሃ ውስጥ የዘፈዘፍኩት ነው ማለት ነው። ይህንን ፋሱሊያ እንዴት ነው የምንሰራው? Fresh ነው ፋሱሊያው። የዘፈዘፍኩት ያኔ ደረቅ ስለሆነ ለመብሰል እንዳያስቸግር ተብሎ ነው የዘፈዘፍኩት። አሁን ይህንን በደንብ አጥቤ አጽድቼ ሽንኩርቴን አቁላልቼ ነጭ ሽንኩርቴን ቅመሜን አድርጌ ልሰራ ነው ማለት ነው። ከእሱ ጋር ብሬ ልሰራ ያዘጋጀኋቸው ግብአቶች ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቶም ማለት ነው። ከዛ ለሃሙን በእንደዚህ መሰረት ከታትፌያቸዋለሁ እንዲበስሉልኝ ማለት ነው። እንደዚህ አድርጋችሁ መክተፍ አለባችሁ እና ምርጥ ፋሱሊያ ይሆናል። እስኪ አብራችሁ ቆዩ ሀባይብ። ስጋችሁን ማታ ላይ ከ ثلاجة አወጣችሁ ተ freezer አወጣችሁ አዲ ثلاجة ታደርጋላችሁ። ተልጁ ይሄዳል። ጧት ስትነሱ እንደዚህ መከታተፍ ነው። አሁን ወደ ስራው እንሄድ እስኪ። አሁን እዚህ ጋር ዘይቴን ግሏል ማለት ነው። ዝብጠን የጨመርኩት እንዳለ ይኸው ሞቋል። የሞቆ ዘይት ሽንኩርቴን ከትፌ እጨምራለሁ ማለት ነው ውዶቼ። እሺ ውዶቼ፣ ሽንኩርቴን በዚህ መሰረት ዘይት ላይ አድርጌ ይኸው እየቆላሁ ነው ማለት ነው። ይህን ትንሽ ከቆላም በኋላ ያዘጋጀነውን ባህራቶች ቅመሞች እንጨምራለን ማለት ነው ውዶቼ። ከዛ ይሄ ያዘጋጀሁት ስጋ አብሬ ቆለዋለሁ። ከለሩን እስከሚቀይር ድረስ ስጋውን ከሽንኩርቱ ጋር ማሸት። እንደዚህ ከለሩን ከቀየረ በኋላ ያዘጋጀነውን بهارات كزبرة፣ ይሄ እንደ ቢጫ ያለው كزبرة ነው። ማጃን፣ فلفل أسود፣ سبع بهارات እነሱን እንደዚህ ጨምራላችሁ። ብዙም ቅመማ ቅመም አይፈልግም። እናንተ መጨመር የሚፈልጉትን ነገር መጨመር ትችላላችሁ።
አሁን ምንድነው የምንጨምረው? የወቀጥነውን ነጭ ሽንኩርት። ነጭ ሽንኩርት በጣም ምግብ ላይ እንግዲህ መጨመራችሁን ሁሉም ምግብ ላይ አትርሱ ማለት ነው። እንደዚህ ከተቆላ በኋላ ቲማቲማችንን ሰርተን አሁን መጨመር ነው። እሳት መቀነስ አትርሱ፣ ፊት እንዳይይዝባችሁ። ሽታው ራሱ በጣም ነው የሚጥመው። ነጭ ሽንኩርቱ ስጋውን ቅመሙን በአንድ እንደዚህ ቁልት ካደረጋችሁ ላይ እንደዚህ ቲማቲሙን መጨረሻ ብትጨምሩት የተመረጠ ይሆናል ብዬ ነው የምነግራችሁ። ለምን ነጭ ሽንኩርቱ ሲቆላ ከስጋው ጋርና ከሽንኩርቱ ጋር ሽታው ራሱ በቃ በጣም ይጣፍጣል ማለት ነው ውዶቼ። ይህን ይመስላል። ትንሽ። እሺ ውዶቼ አብረን እንክፈተው። ትንፋሹ በጣም ይገባልና ስትከፍቱ ፊታችሁን ራቅ አድርጋችሁ እንደዚህ ጥብስ አላ አያችሁት፣ ልክ እንደ ጥብስ ጥብስ አለ። ጥብስ ካለ በኋላ ምንድን ነው የምንጨምረው? ቲማቲም የዘጋጀነውን ቲማቲም 3 ፍሬ ሆነ 4 ፍሬ እላው ላይ እንደዚህ መጨመር። ለምን ፋሱሊያ ስለሆነ የምንሰራው። እስኪ ነቃነቅ ይህንን አሁን በደንብ አድርገን ማዋሃድ ይጠበቅብናል። ቲማቲም አሁን ከለሩ ሲቀይር መብሰል ሲል ቲማቲም ሰልሳ አንድ ማንካ ሆነ 2 ማንካ እንደ ቅያሳችን እንጨምራለን። ከዛ እንደዚህ እንከፍተዋለን። ከፈትነው በኋላ እንደዚህ አያችሁት። እንደዚህ ከበሰለ ከለሩ ከቀየረ በኋላ ምንድነው የምትጨምሩት? ቲማቲም ሰልሳ፣ የተፈጨ ቲማቲም አንድ ማንኪያ ማለት ነው። እንደ ቅያሳችሁ እናንተ የሽተት 2 ማንኪያ እናደርገው። ይህንን እንደዚህ ከውሃ ሄዳችሁ በኋላ ምንድን ነው የምትጨምሩት? አሁን ምንድን ነው የምንጨምረው? ፋሱሊያ ይሄው አጥቤ ምን ብዬ ያዘጋጀሁት ማታ ነው የዘፈዘፍኩት። በነገራችን ላይ ይሄን ነጭ ፋሱሊያ ማታ ነው የዘፈዘፍኩት። ከዛ እላዩ ላይ እንደዚህ ጨምራለሁ ማለት ነው። እስኪ ያንሰኝ እንደዚህ ከዛ ይሄንን እንደዚህ አድርገን ውሃ እስካሁን ድረስ ምንም አልጨመርኩም። አያችሁት? የቲማቲም ውሃ ያመጣ አሁን ነው ውሃ የምሞላው። የጨመርኩት بهارات እንግዲህ فلفل أسود እና سبع بهارات كزبرة ነው የጨመርኩበት። አሁን ምንድን ነው ጨምረው? ጨው። ጨው እየቀመስ እንደ ቅያሳችን እናደርጋለን። አሁን ምንድን ነው የማመጣው? የፈላ ውሃ አምጥቼ እሞላበታለሁ። አሁን የፈላ ውሃ አምጥቻለሁ ማለት ነው። የፈላ ውሃ ነው። ይሄንን እንጨምራለን ማለት ነው። አያችሁት? ከለሩ ፈታ ይላል። ቲማቲም የተፈጨ ቲማቲም አታብዙበት፣ ከለሩ በጣም ድምቅ እንዳይልባችሁ። ከዛ ይሄንን እንግዲህ ለአንድ ሰዓትም ሆነ ለግማሽ ሰዓት የፋሱሊያው ቶሎ ስለማይበስል ከድናችሁ ማቆየት ነው ማለት ነው። ኢንሻአላህ እንደምትወዱት ተስፋ አለኝ። Like፣ share፣ subscribe አድርጉ ውድ የሀገሬ ልጆች። ከበሰለ በኋላ ደግሞ ፈተውን አሳያችኋለሁኝ። ትንሽ ከተንተከተከ በኋላ ቲማቲም እንትኑ ፋሱሊያው እንዴት ከለሩ እንደቀየረ አሳያችኋለሁ። በተንጀራ ምናምን የምትሰሩት ይጠቁርባችኋል ፋሱሊያው።
እንደዚህ አድርጋችሁ ብትሰሩ ግን አይጠቁርም ማለት ነው ውዶቼ። እና ይሄን ይመስላል። ደግሞ ትንሽ አንድ 5 ደቂቃ ቆይታ አሳያችኋለሁ። እንደምትወዱት ተስፋ አለ። የፋሱሊያ አሰራር፣ ፋሱሊያ fresh አሰራር ማለት ነው። ኢንሻአላህ ውድ ሀገሬ ልጆች፣ ፋሱሊያችን እንደዚህ የተፈለከለከች ነው ማለት ነው። እስኪ ከፍተን አብረን እናያት። እና ይሄን ይመስላል የዛሬው ፋሱሊያ አሰራራችን ይሄን ይመስላል ማለት ነው። አሁን የቀረን ጨው በዛ አነሰ ማለትም እሱን መቅመስ ነው ያለብን። ከዛ በኋላ ይበቃዋል ማለት ነው፣ በሰለ ማለት ነው። ከዚህም በላይ እንዳይወፍር፣ አንዳንዶቹ ሲወፍር በደንብ አይፈልጉም፣ ቀጠን ሲል ነው። እና ፋሱሊያ አሰራር ይሄን ይመስላል። ውድ ሀገሬ ልጆች ስለነበረን ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በቀጣይ ቪዲዮ ውስጥ የምንገናኝ ሁላችንም በያለንበት የዓለም ዳርቻ ሰላም እንሁን። ሀባይብ ቻው።